የዝውውሩ መሐንዲስ በአርሰናል። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች፣ እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎቹና profile ነክ በሆኑ ጉዳዮቹ ወደ እናንተ እየደረሰ ነው። በ profile ነክ መረጃችን ዛሬ የምንዳስሰው አንድሪያ ቤርታ የአርሰናል የዝውውር መሐንዲስን ይሆናል። አብሮነታችሁ አይለየን። የአርሰናል አዲሱ sporting director አንድሪያ ቤርታ በሊዝበን ወላፈኑ ተሰምቶ ሰሜን ለንደን በተለወጠው የዮኬሬሽ የዝውውር ቀመር የዝውውሩ መሐንዲስነቱን አስመስክሯል። የኤዱ ጋስፐርን ከአርሰናል መውጣት ተከትሎ ወደ ሰሜን ለንደን የመጣው ጣሊያናዊ የእግር ኳስ ሰው አንድሪያ ቤርታ ለዝውውር የነካ ሁሉ እንደሚሆንለት አስመስክሯል። በአትሌቲኮ ማድሪድ ቤት እንደ አንትዋን ግሬዝማን፣ ዲያጎ ኮስታ፣ ሁሊያን አልቫሬዝ እና ሌሎች ተጽዕኖ ፈጣሪ አጥቂዎች እንዲፈርሙ ያደረገው አዲሱ የአርሰናል sporting director አንድሪያ ቤርታ በክረምቱ ዝውውርም በአርሰናል ቤት እስካሁን ለፈረሙ ተጫዋቾች ዝውውር ከፍተኛ ሚናውን ተወጥቷል። ከሊዝበን ለንደን፣ ከለንደን ሊዝበን በተካሄዱ ድርድሮች አሰልቺ ሂደቶችንና ሁኔታዎችን አሳልፎ በተጠናቀቀው የቪክቶር ዮኬሬሽ መምጣት ደግሞ አንድሪያ ቤርታ በአርሰናል ቤት የዝውውር ሚና ምን ሊሆን እንደሚችል ያሳየበት፣ የአርሰናልንም የአቅም ተጽዕኖ በተግባር ያስመሰከረበት ሆኗል። አርሰናል ቪክቶር ዮኬሬሽን በ63.5 ሚሊዮን እና እየታየ በሚጨመር 10 ሚሊዮን ዩሮ የዝውውር ሂሳብ ወደ ለንደን አምጥቶታል። የ27 ዓመቱ ተጫዋች በሰሜን ለንደን የሚያቆየውን የ5 ዓመት ኮንትራት ሲፈርም በሆንግ ኮንግ እየተካሄደ የሚገኘውን የቅድመ ውድድር ዝግጅትም ተቀላቅሏል። ስዊድናዊ አጥቂ የአርሰናል ስድስተኛ ፈራሚ ሆኖም ቡድኑን የተቀላቀለ ሲሆን የአርሰናሉ አሰልጣኝ ሚካኤል አርቴታ የዮኬሬሽ ብቃት ይታወቃል፣ ይኸውም ጠንካራ ባለተሰጥኦ ልዩ ብቃቱን ማሳየት የሚችል ተጫዋች ነው ሲል ገልጾታል። የዮኬሬሽ ወደ አርሰናል መምጣት ግን በቴክኒካዊ ጉዳዮች ብቻ የሚወሰን አለመሆኑን የሚያትተው ደግሞ አርሰናል ፉትቦል ቲቪ ነው። በአውሮፓ ከፍተኛ ግብ አስቆጣሪ ሆኖ በአንደኝነት የተቀመጠው ዮኬሬሽ ባሳለፍነው የውድድር ዓመት ለላይፕዚግ በተሰለፈባቸው ጨዋታዎች በሁሉም ውድድሮች 52 ግቦችን አስቆጥረዋል። ይህም በየ90 ደቂቃው ከአንድ በላይ የጎል ተሳትፎ እንዳለው የሚያሳይ ነው። በአንድሪያ ቤርታ ተደራዳሪነት ብቃትና የዝውውር መሐንዲስነት ወደ አርሰናል የመጣው ዮኬሬሽ በአርሰናል ቡድን የታየው የሁነኛ አጥቂ እጥረት፣ ግብ የማስቆጠር ድክመት ለመቅረፍ የተያዙ ውጥኖችን ከፍ ባለ ሚዛን ለመመለስ የተወሰደ የቤርታና አርቴታ መፍትሄ ሆኖ ተከስቷል። በቁጥሮች ደረጃ የዮኬሬሽ ሚና ሲገለጽም በ90 ደቂቃ ኢላማቸውን የጠበቁ ከአራት በላይ ሹቶች፣ በየ90 ደቂቃው ከሚደረጉት የሹት ሙከራዎችም ከአንድ በላይ የሚሆኑት ወደ ግብነት የሚቀየሩ መሆናቸውም ተመላክቷል። ይህም አርሰናልን በማጥቃትና ጎል በማስቆጠር ረገድ የነበረበትን ሰፊ ክፍተት ከመሙላት ባለፈ እንደ ሃቨርትስ፣ ሜሪኖ፣ ትሮሳርድ ያሉ ተጫዋቾችን ወደ ነበሩበት ሚና የመመለስ የቡድን ግንባታ ሁነኛ መሳሪያ ተደርጎ ተመላክቷል። አንድሪያ ቤርታም በዚህ ረገድ አሁንና ወደፊት የሚኖረውን አበርክቶ የጠቆመ ነው። የቤርታ ሚና በዚህ ብቻ አላበቃም። ዝውውሩ ከታሰበ ረጅም ዓመታት ያስቆጠረው ዙቢሜንዲ ወደ አርሰናል እንዲመጣ በማፋጠን እዛው በስፔን የነበረውን ተስፈኛ ተከላካይ ክርስቲያን ሞስኬራን በቶሎ እንዲፈርም በማስቻል የፕሪምየር ሊግ ባለልምዶቹን ክርስቲያን ኖርጋርድን እና ኖኒ ማዱኬን በጸጥታ የቡድኑ የጥልቀት ማዕከል በማድረግ ከፍ ብሎም ስሙ ይነሳል። የቤርታ የቡድን ግንባታ ሚና በዚህ ብቻ አላበቃም። የማድሪድ ቤት ሁነኛ የፊት መስመር ተጫዋቹን ሮድሪጎን ወደ ለንደን በማምጣት ወይንም የክሪስታል ፓላሱን ኢብሪቼ ኢዜን በለንደን በማቆየት የሚረጋገጥ ይሆናል እንጂ። አርሰናል የግራ መስመር የማጥቃት ክፍሉን ለማጠናከር በማድሪድ ቤት ውሉን ያለየውን እና ከፍተኛ ገንዘብ የወጣበትን ሮድሪጎን ከማምጣት ይልቅ የፕሪምየር ሊግ ባለልምዱን ጎረቤታቸውን ኢብሪቼ ኢዜን በማስፈረም ላይ ማተኮሩን አሁን ላይ እየተሰማ ይገኛል። ከቀናት በፊት አሰልጣኝ ሚካኤል አርቴታ በዝውውሩ አሁንም እንሳተፋለን ሲል የሰጠው አስተያየት የአንድሪያ ቤርታ የኃላፊነት ትከሻ የሚሸከማቸው የዝውውር ስራዎች ስለመኖራቸው ያመለከተ ነበር። ከእነዚህ ኃላፊነቶች አንዱ ደግሞ የዝውውር ሂደቱ ጠርቶ ያልታወቀው የክሪስታል ፓላሱ ኢብሪቼ ኢዜ ጉዳይ ነው። ተጫዋቹ አርሰናልን ለመቀላቀል በግል ጉዳዮች መስማማቱ ቢሰማም 60 ሚሊዮን ፓውንድ የተለጠፈበት የግዢ ሂሳብ ግን ለዝውውሩ እንቅፋት ሆኗል። አርሰናል ይህን ያህል ገንዘብ ለተጫዋቹ እንደማይከፍል ቢጠበቅም የፓላስ ወደ ድርድር ጠረጴዛ መምጣት ግን የተጫዋቹን ሰሜን ለንደን መድረስ እውን የሚያደርግ ጉዳይ ሆኖ ሲነሳ፣ ተጫዋቹ ለአርሰናል የሚኖረው የቡድን ጥልቀትና ተፎካካሪነት ሚና ደግሞ የቤርታን አስተዋጽኦ በአርሰናል ይበልጥ በማጉላት ያስቀምጠዋል። የኢታን ንዋኔሪ እና ሉዊስ ስኬሊ ኮንትራት ማራዘም እንዲሁም የሌሎችም ተጫዋቾች የኮንትራት ውል ጠረጴዛ ላይ መቀመጡ የቤርታን ሚና እያሳደጉ ከሚገኙ ምክንያቶች አንዱ ነው።
ከዚህ ባለፈ በአርሰናል ቤት የአንድሪያ ቤርታ ትልቁ ኃላፊነት ክለቡን በውሰትና በሽያጭ የሚለቁ ተጫዋቾች ጉዳይ ይሆናል። በዚህ ረገድ ስማቸው የተጠቀሱት አሌክሳንደር ዚንቼንኮ፣ ሳምቢ ሎኮንጋ፣ ካሪ ሄይን እንዲሁም ውሉ ያለየው የማርቲኔሊ እና ትሮሳርድ ጉዳይ የቤርታ ትከሻ ላይ የወደቀ አስቸኳይ ኃላፊነት ነው። የቲምበርና ኪዮር ወደ ሙሉ ብቃትና ቋሚ ተሰላፊነት መመለስ የመሸጥ ዕድሉ ሰፊ የሆነው ዚንቼንኮን የመልቀቅ ጉዳይ አጠያያቂ አላደረገውም። በውሰት በፉልሃም ያሳለፈው ናይልስ፣ ፖርቱጋል የቆየው ፋቢዮ ቪዬራን ጨምሮ ይልቁንም ሌሎችም ተጫዋቾች ወደሚፈልጓቸው ክለቦች እንዲሄዱ ማስቻል እንዲሁም የአርሰናልን በሽያጭ ተጠቃሚነት ማረጋገጥ የቤርታ ጊዜ የማይሰጥ የቤት ስራ ነው። ውሉ ያለየውን የሊያንድሮ ትሮሳርድ እና ማርቲኔሊ ጉዳይም ቤርታ ከአርቴታ ጋር በመሆን የሚቀርፈው ሌላኛው ጉዳይ ሲሆን፣ በ2027 ኮንትራቱ የሚያበቃው ትሮሳርድ በጋራ ተጠቃሚነት አዲስ የውል ማራዘሚያ መስጠት ወይም መሸጥ ይጠበቅበታል። በክለቡ መቆየትን ምርጫው ያደረገው ማርቲኔሊን ደግሞ በተፎካካሪነት ማቆየት ወይም ሁነኛ ተቀያሪ ተጫዋች አድርጎ ማሳመን የሚለው ደግሞ ሌላኛው ቤርታ ከክለቡ አሰልጣኝ አርቴታ ጋር የሚወስዱት ኃላፊነት መሆኑ እሙን ነው። ይህም የቤርታን ኃላፊነት ከግንባታ ወደ ቁርጠኝነት በማሳደግ የወደፊት ውጤት ይሆናል ተብሎ ይጠበቃል። ውድ ተመልካቾች፣ የአርሰናሉን አዲሱን የ sporting director አንድሪያ ቤርታን የዝውውር ሚና አስመልክቶ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። ሰላም።